ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ወደ እናንተ መጥቻለሁ ከስንት ጊዜ መጥፋት በኋላ ማለት ነው። ለቤቱ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ፣ አብራችሁ ይቆዩ። ሰሞኑን በጣም መነጋገሪያ የሆነውና በቃ የውሃ ሚዲያ ላይ የተቀወጠ ያለው ነገር ማለት ነው። ወዴት እየሄደ ነው? በጣም ብዙ ባለትዳሮችን ጥርጣሬ ውስጥ ጥሏል፣ በእነሱ ምክንያት ማለት ነው። ብዙ ባለትዳሮች እየተጠራጠሩ ያሉበት ሁኔታ ነው በትዳራቸው ምክንያት። ይህ በጣም ትንሽ suspense የሚያደርግ ነገር ነው። ይሃ አሁንም ገፍቶበታል ጉዳዩን። ዛሬም ደግሞ ልጅቷ ጋር ቤቷ ድረስ በመሄድ ያለውን ነገር check እያደረገ ይገኛል። እኔ በዚህ መካከል በጣም እያደነኩትና በጣም የተገረምኩበት ነገር ቢኖር የልጁ በቃ faint ስትሰራ እሷ እዛ ጋር የዲኤንኤን ውጤቱ 0 ነው ሲባል faint ስትሰራ ልጆችሽ ልጆቼ ናቸው፣ ችግር የለውም፣ አሳድጋችኋለሁ፣ ተረጋጊ፣ ገና አገባሻለሁ ሲል እኔ በጣም ነው ደስ ያለኝ ማለት ነው። የእውነት ነው የምላችሁ፣ በቃ ጥሩ አድርጓል እንደዛ ስላለ። ግን የመጀመሪያ ጊዜ interview ን አይታችሁ ከሆነ በጣም እየተሞላፈጠ በስነ ስርዓት በሌለው መንገድ ነበር ሲናገር የነበረውና interview ሲያደርግ የነበረው ማለት ነው። ዛሬ ላይ ግን በጣም ተሻሽሎ በስነ ስርዓት ነበር፣ በቃ respect ባለው ነገር ነበረ ሲያወራና ነገሮችን ሲያስረዳ የነበረው። ግን አንድ ነገር እዚህ ጋር ውድ ቤተሰቦቼ መናገር የምፈልገው ማንኛውም የሕክምና ነገር እኮ ትክክል ነው፣ 100% ትክክል ነው ብላችሁ ታምኑበታላችሁ? እስኪ ይሄንን ነገር እንደው ንገሩኝ ማለት ነው። ትክክለኛ እውነተኛ ነው፣ ትክክለኛ በቃ በሕክምና ላይ የሚሰጥ ነገር ትክክለኛ ነው ብላችሁ ታስባላችሁ? አሁን የሷ የዲኤንኤን ውጤት እሷ እርግጠኛ ሆና የልጆቼ አባት ነው ብላ ነው የቀረበችው። አንዲት እናት እንዴት ነው የልጆቹ አባት ያልሆነን ሰው በዲኤንኤን ውጤት አስመርምራ ያውም ደግሞ በህዝብ ፊት እንደዚህ የምታደርገው? እኔ ትንሽ እዚህ ጋር ግራ ይገባኛል። ምናልባት እሷም ደግሞ ትመርመር የሚሉ በጣም ብዙ comment ኦች አይቻለሁ። ይሄ ትክክል የሆነ ነገር ነው። ልጇ ተለዋውጦባት ቢሆንስ እያሉ ነበር ብዙዎች ማለት ነው። አዎ፣ እሷም ብትመረመርና ውጤቱ ቢታወቅ ይሄም በጣም አሪፍ ነገር ነው። አሁንም ድረስ still አሁንም ድረስ እሷ የልጆቼ አባት ነው እሷ ሀሳቧ እንደዛ ነው ማለት ነው። ቢሆንም ቀረም ግን ልጅ ማለት በጣም ትልቅ ጸጋ ነው። በጣም ትልቅ ነገር። ስንት ልጅ ያጡ ሰዎች አሉ አይደል እንዴ? ስንት የሚንከራተቱ አሉ አይደል እንዴ? እውነት ነው የምላችሁ ማለት ነው። እሱ አባታቸውም ሆነም አልሆነም በቃ ታሳድገዋለች። እስካሁንም ደግሞ አሳድጋቸዋለች። የእውነት ለመናገር እናት ደግሞ ጠንካራ ነች። የወለደችውን ልጅ እንደዚህ አትጥልም እና በጣም ጠንካራ እናት ነች። Strong woman ነች። ስለዚህ እኔ ታሳድጋቸዋለች ብዬ ነው የማስበው። እሱም ደግሞ ችግር የለውም እኔ ገና አገባሻለሁ ነው ያላት። እውነት ለመናገር እንዳፉ ያድርገው። ልጆቿን በ support አደርጋቸዋለሁ፣ እኔ እንደ አባት ሆኜ አሳድጋቸዋለሁ፣ ልጆቼ ልጆችሽ ልጆቼ ናቸው ብሎ ነው treat ያደረጋትና እኔ በጣም ነው የተገረምኩት በዚህ ነገር ራሱ ማለት ነው። በረካ ይሁን፣ የእውነት ጀግና ብዬዋለሁ። እና ውድ ቤተሰቦች ሕክምና ውጤት 100% እርግጠኛ ነው ማለት አንችልም። ግን በዚህ ምክንያት ብዙ ባለትዳሮች ጥርጣሬ ውስጥ ይገባሉ ወይንም ደግሞ የሆነ አለ አይደል እንደዛ አይነት ነገር የሚባል ነገር እየተነሳ ነው ያለው። ትንሽ አሳሳቢ ነገር ነው የሚሆነው እውነት ለመናገር መተማመን እንዳይኖር ጥርጣሬ ውስጥ እንዲገቡ ወይንም ደግሞ የወለዱት ልጆቻቸውን ወደ ምርመራ እንዳይሄድ ጉርሻም እንግዲህ በፔጁ ገልጾታል ማለት ነው። እባካችሁ ሌላ ችግር እንዳይፈጠር፣ ሌላ ነገር እንትን እንዳይል፣ ምክንያቱም ብዙ ትዳሮች እንዳይበተኑ ይሄ የዲኤንኤን ውጤት ቢታገድ ማለት የሆነ ገደብ ቢኖረው አስፈላጊ በሆነ ነገር ላይ ብቻ እንዲሰራ እንጂ ማንኛውም ሰው እንደዚህ እንዳያደርግ ብሎ ፌስቡክ ፔጁ ላይ ገልጾታል። ትክክል ነው። እንደዛ ማድረጉ ወይም እንደዛ ማሰቡ ጥሩ ሀሳብ ነው ብዬ ነው የማስበው። ውድ ተመልካቾች የእናንተ ደግሞ እስኪ ሀሳብ አስተያየታችሁን comment ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ቆይታ።